በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ዘአብጽሐነ እስከ ዛቲ ሰዓት። የአባቶቻችን የቅዱሳን አምላክ የእኛም አምላክ ብዙ ኃጢአታችንን ብዙ በደላችንን ሳያይ ሳይመለከት ዕድሜ ለንስሐ ሰጥቶ ለዚች ሰዓት ለዚች ዕለት ያደረሰን፣ ደርሰን ቃሉን እንድንሰማ እንድንባረክ የእመቤታችንን ጾም እንድንጾም የፈቀደልን አምላካችን መድኃኒታችን ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። ከእርሱ ቀጥላ የምትመሰገን እመ አምላክ ወላዲተ አምላክ የመስቀል ስር ስጦታችን ድንግል ማርያም ስሟ ለዘላለም የተመሰገነ ይሁን። ቅዱሳን መላእክት፣ ቅዱሳን ጻድቃን፣ ሰማዕታት ስማቸው የተመሰገነ የተከበረ ይሁን። እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱ የመንፈስ ቅዱስ ልጆች እንኳን ለእመቤታችን ለጾመ ፍልሰታ በሰላም በፍቅር አደረሳችሁ። እንኳን አደረሳችሁ። ብዙዎች ለዚች ቀን ያልደረሱ አሉና በመንገድ የቀሩ አሉ፣ በሞት ያጣናቸው አሉ። እነሱን ሁሉ እግዚአብሔር አምላክ በቸርነቱ ነፍሳቸውን ይማርልን። እንኳን አደረሳችሁ የመንፈስ ቅዱስ ልጆች። እንግዲህ ዛሬ እመቤታችን ልደታ ማርያም ናት። እንዲሁም የጾሙ መጀመሪያ በዚህ ዕለት ጾሙ ተጀምሯል። ድንጋይ ተንተርሰው ጤዛ ልሰው ለዓለም የሚጸልዩ አባቶች የእነሱን ጾም፣ ጸሎት፣ ስግደት ተቀብሎ ለሀገራችን ለኢትዮጵያ ለዓለሙ ሁሉ ሰላሙን ይላክልን። ድንግል ሆይ ለጻድቃን አይደለ ለኃጥአን አሳስቢ። ድንግል ሆይ ለጥፋት ያይደለ ለምሕረት አሳስቢ እያለ ታላቁ ሊቅ ዮሐንስ አፈወርቅ፣ ታላቁ ሊቅ አባ ሕርያቆስ እመቤታችንን ያመሰግናታል። የመንፈስ ቅዱስ ልጆች፣ ድንግል ሆይ ለጻድቃን ያይደለ ለኃጥአን አሳስቢ፣ ለጥፋት ያይደለ ለምሕረት አሳስቢ። እሷ ደግ እናት ናት። የመንፈስ ቅዱስ ልጆች፣ እመቤታችን የአምላክ እናት፣ የክርስቶስ እናት፣ የእኛ እናት ድንግል ማርያም አይደለም ጠይቀዋት ሳይጠይቋት የምታሰጥ እናት፣ ከማን? ከእግዚአብሔር ምሕረትን የምታሰጥ፣ ምሕረትን የምታሰጥ፣ ጸጋን የምታሰጥ፣ ከበረከት ላይ በረከት የምታሰጥ ደግ እናት፣ ሁሉም ሰው እንዲድንላት የምትወድ፣ ሁሉም ሰው መንግሥተ ሰማያት እንዲገባ የምትወድ እናት ናት እመቤታችን። የመንፈስ ቅዱስ ልጆች፣ እሷን የያዘ ሁሉ መንግሥተ ሰማያት ይገባል። ድንግል ማርያምን ሁሉ እወዳለሁ የሚል ሰው ደግሞ በተግባር መሆን አለበት። ውዳሴዋን በመድገም፣ ዝክሯን በመዘከር፣ በስሟ የተቸገሩትን በማብላት፣ በስሟ የተራቡትን በማጠጣት፣ በስሟ የታረዙትን በማልበስ፣ በስሟ የታሰሩትን በማስፈታት፣ በስሟ የታሰሩትን በመጠየቅ፣ በእመቤታችን ስም ሁሉ መልካም የምናደርገው ሁሉ አይደለም በዛኛው ዓለም በዚህኛውም ዓለም ከመከራ ሥጋ ይጠብቀናል። የመንፈስ ቅዱስ ልጆች፣ እና ጾመ ፍልሰታ አባቶች ትልልቅ ጸጋቸው የበዛላቸው አባቶች ዛሬ ትንሽ ቆሎ ቀምሰው በሳልስት በሁለተኛው ቀን በሦስተኛው ቀን እየጾሙ እየጸለዩ እየሰገዱ ለዓለሙ ሁሉ ኃጢአት እባክህ ይቅር በለን፣ ሕዝቦች በድለናል፣ አጥፍተናል፣ እባክህ ይቅር በለን እያሉ ከእግዚአብሔር ጋር የሚያስታርቁን አባቶች ናቸው። የአባቶችን ጾም፣ ጸሎት፣ ስግደት ቅዱሳን መላእክት ያሳርጋሉ፣ ይወስዳሉ። የእኛን ጾም፣ የእኛን ጸሎት፣ የእኛን ስግደት ቅዱሳን መላእክት ወደ እግዚአብሔር ዘንድ ያደርሱልናል ማለት ነው። ቅዱሳን መላእክት ተላላኪዎች ናቸው። የሰው ልጆችን ልመና ወደ እግዚአብሔር የሚያደርሱ፣ የእግዚአብሔርን ቸርነት ደግሞ ወደ ሰው ልጆች የሚያመጡ ናቸው። እኛ የምንኖረው በእግዚአብሔር ቸርነት ነው። እኛ የምንኖረው በድንግል ማርያም ቃል ኪዳን ነው። እኛ የምንኖረው በቅዱሳን መላእክት ጥበቃ ነው። የመንፈስ ቅዱስ ልጆች፣ እና እንኳን አደረሳችሁ ብያለሁ። ብዙ አላበዛባችሁም። በርቱ፣ ጠንክሩ። እግዚአብሔር ሳናደርግለት የሚያደርግልን ነው። እግዚአብሔር ሳንሰጠው የሚሰጠን ነው። አትጨነቁ። ውስጣችሁ የሚያስጨንቃችሁን ነገር ሁሉ ለድንግል ማርያም ንገሯት። ለድንግል ማርያም ንገሯት። እሷ ትፈተዋለች። እሷ ትፈተዋለች። ደግ እናት አይደለች? ኃጢአተኛ ነህ፣ በደለኛ ነህ፣ ከፊቴ ወግድ የማትል እናት እኮ ናት። እሷ ደግ እናት ናት። ውስጣችሁን የሚያስጨንቀውን ነገር ሁሉ ለድንግል ማርያም ንገሯት። እሷ ትፈታላችኋለች። የአምላክ እናት የሆነችው፣ የክርስቶስ እናት የሆነችው። ስለዚህ ጾማን ስንጾም በትህትና፣ በቅንነት፣ በደግነት፣ ይቅር በማባባል፣ በተሰበረ ልቦና ከጾምነን እመቤታችን ታደርግልናለች፣ እመቤታችን ትሰጠናለች። ድንግል ሆይ አንቺ አድርጊልኝ በሏት። ድንግል ሆይ በሕይወቴ ሁሉ በዚህ ጾም ጹሜ ጸሎት አድርጌ እንድባረክ አንቺ እርጂኝ፣ አንቺ አግዢኝ ብላችሁ እመቤታችን ጠይቋት። የመንፈስ ቅዱስ ልጆች፣ ይህንን ድምፅ የምትሰሙ ሁሉ ለመጾም የማትችሉ ሰዎች ልትኖሩ ትችላላችሁ። ሰው ነው የሰውን ችግር ማይረዳ እንጂ እግዚአብሔር ችግራችንን ያውቃል። እግዚአብሔር ችግራችሁን ይረዳል። ሰው አይረዳችሁም። ሰው ወረተኛ ነው። እግዚአብሔር ግን እንደዛ አይነት አባት አይደለም። ችግራችሁን ያውቃል፣ ችግራችሁን ይረዳል። የምትችሉትን ሁሉ ጾም ማለት ከውሃና ከምግብ መከልከል ብቻ አይደለም። ጾም ማለት አንደበት እንዲጾም ማድረግ ነው። ዓይናችን ክፉ ነገር እንዳያይ መጾም ነው። በአንደበታችን ክፉ ነገር ተናግሮ ወንድሞቻችን እህቶቻችን እንዳናስቀይም መጠንቀቅ ነው። እጆቻችን ለምጽዋት እንዲዘረጉ ማድረግ ነው። ጾም ማለት ይሄ ነው የመንፈስ ቅዱስ ልጆች። እና እግዚአብሔር ያላችሁበትን ቦታ ስለሚያውቅ አንተ ውስጤን ታውቃለህ፣ አንተ ትረዳኛለህ፣ አንተ ቸር አባት ነህ፣ አንተ አድርግልኝ፣ በሕይወቴ ሁሉ አንተን የሚያስደስት ስራ እንድሰራ እርዳኝ፣ አግዘኝ እያላችሁ ጠዋትም ስትነሱ ማታም ስተኙ አባታችን ሆይ እያላችሁ አመስግኑ። የመንፈስ ቅዱስ ልጆቼ፣ ከ1 እስከ 14 ሱባኤ ነው፣ ሁለት ሱባኤ ይባላል። እዛ እንግዲህ እመቤታችን ፈቅዳ የአምላክ እናት የክርስቶስ እናት ለብርሃነ ትንሣኤዋ አድርሳን ለዛ ዕለት እንገናኛለን። አልፎ አልፎ እንደዚህ ካልደከመኝ እንኳን አደረሳችሁ እላችኋለሁ። የመንፈስ ቅዱስ ልጆቼ በርቱ፣ ጠንክሩ። በግልም ሆነ በማህበር የምትጠይቁኝ ጥያቄ ካለ ጠይቁኝ። እንደዚህ data ሲሰራ አልፎ አልፎ መልስላችኋለሁ ከበዓቴ ሳልወጣ ማለት ነው። የመንፈስ ቅዱስ ልጆች እግዚአብሔር ይባርካችሁ። በእውቀት ባለ እውቀት የሰራችሁትን ማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርካችሁ የመንፈስ ቅዱስ ልጆች።